አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አሜን። ጥር 21 ዕረፍታት ለእግዝእትነ ማርያም ድንግል ወላዲተ አምላክ ከመጽሐፈ ተአምሯ። ሰላም እንደምን ቆያችሁኝ የእግዚአብሔር ቤተሰቦች። ዛሬ እንግዲህ የእመቤታችንን የድንግል ማርያም ወላዲተ አምላክ ከመጽሐፈ ተአምሯ ይዤላችሁ ቀርቤያለሁ። እስከ ፕሮግራሙ መጨረሻ አብራችሁን ቆዩ እያልኩኝ ሙሉውን የእመቤታችን ከዚህ ዓለም ታልፍ ዘንድ የጸለየችውን ጸሎት ጨምሮ ሙሉ ታሪኳን ይዤላችሁ ቀርቤያለሁ። ረዘም ቢልም እስከ ፕሮግራሙ መጨረሻ እንድታዩ በአክብሮት እጠይቃለሁ። ወደ ፕሮግራማችን ንግባ። ከመጽሐፈ ተአምሯ እመቤታችን ከዚህ ዓለም ታልፍ ዘንድ የጸለየችው ጸሎት ይህ ነው። አቤቱ ቸር ጌታዬ ሆይ፣ ከዚህ ሁከት ሐዘን ከሞላበት ዓለም ደገኛው መልአክህን ልከህ ውሰደኝ ስትል በጸለየች ጊዜ መልአኩ ቅዱስ ገብርኤል ተገለጸላት። እንዲህም እያለች ስትጸልይ ሰማይ ተከፈተ። ቅዱስ ገብርኤልም ወደ እመቤታችን ወርዶ ጸጋን የተሞላሽ ሆይ ደስ ይበልሽ በማለት የደስታ መልእክት ነገራት። ዳግመኛም እነሆ ጸሎትሽ ከአንቺ ከተወለደው ከእግዚአብሔር ዘንድ ደረሰ። እንደ ፈቃድሽ ከዚህ ከኃላፊው ዓለም ወደ ዘላለማዊ ሕይወት ትሄጂ ዘንድ ልመናሽ ተሰምቶልሻል አላት። እመቤታችንም ይህን ነገር ከመልአኩ በሰማች ጊዜ ወደ በዓቷ ተመለሰችና ከዚህ የሚያገለግሏትን ደናግላን ሰብስባ አይሁድ ሁልጊዜ የልጄን መቃብር ይጠብቃሉና ስለዚህ የእኔን ከዚያ መገኘት አንድ ቀን ይገለጽላቸዋል፣ ከዚያ መግባት ይከለክሉኛል ብዬ ፈራሁ። ስለዚህ ከዛሬ ጀምሮ ራሳችሁን ችላችሁ በሰላም ትኖራላችሁ፣ እኔ ወደ ቤተልሔም እሄዳለሁ አለቻቸው። በዚህ ጊዜ ሁሉም በአንድነት ቃላቸውን አስተባብረው አንቺ ከአንቺ ጋር እንሄዳለን፣ ስለ አንቺ እናት አባታችንን፣ እህት ወንድማችንን ያለንን ሁሉ ትተን ተከትለንሻልና እነሆ አሁንም አንቺ ከሄድሽበት እኛም አብረን እንሄዳለን፣ ባለ ዘመናችን ሁሉ ካንቺ አይንለያይም አሏት። እመቤታችን በዚህ ጊዜ ይዛቸው ወደ ቤተልሔም ሄደች። በዚህም ተቀመጠች። እንዲህም ያለቻቸው ስለ አይሁድ ፍራቻ ሳይሆን ከዚህ ከኃላፊው ዓለም በሞት የመለየቷ ጊዜ ስለመድረሱ ነበር። እናንተ የፍቅሯን ፈለግ የተከተላችሁ በፍቅሯ ቀንበር የተጠመዳችሁ የወንጌል ልጆች ሆይ፣ እንግዲህ እመቤታችን በቤተልሔም ተቀምጣ ሳለች መልአኩ ቅዱስ ገብርኤል ከዚህ ዓለም በሞት የምትለይበትን ጊዜ በክብር እንደነገራት አስተውሉ። ልመናዋ ክብሯ ለዘላለም በእውነት ይደርብን። ዕረፍቷ ለእግዝእትነ ማርያም ድንግል ወላዲተ አምላክ በ50 ዓመተ ምህረት ገደማ በዕለተ እሁድ ጌታችን እልፍ አላፍ መላእክት አስከትሎ መጥቶ እናቴ ሆይ ከዚህ ዓለም ድካም ላሳርፍሽ መጣሁ አላት። እመቤታችንም ልጄ ሰማይና ምድር የማይወስኑ 9 ወር ከ5 ቀን በማኅፀኔ ተሸክሜ በድንግልና ወልጄ እሞታለሁን አለችው። ጌታችንም በሲኦል የሚሰቃዩ ነፍሳትን አሳያትና እናቴ ሆይ ሞትሽ ለእነዚህ ቤዛ ይሆንላቸዋል አላት። ለፍጥረታት ሁሉ እጅግ የምትራራ እመቤታችንም እነዚህን ከማርክልኝ ይሁን ልሙት አለችው። ከዚህም በኋላ ጌታችን ቅድስት ነፍሷን በክብር ሥጋው ለይቶ በዝማሬ መላእክት አሳረጋት። ደቀ መዛሙርቱም ከያሉበት በደመና ጠቅሶ ካለችበት አድርሶ እመቤታችሁን ቅበሩ አላቸው። እነርሱም ይዘዋት ወደ ጌቴሴማኒ ወሰዷት። አበው እመቤታችን ሆይ ሞትሽ ሰርግን ይመስላል እንዳሉት የእመቤታችን ዕረፍት እንባ መራጨት፣ ጠጉር መንጨት፣ ደረት መድቃት እንዳለበት የሰው ሞት አልነበረም። ይልቁንም እንደ ሰርግ ቤት ቅዱሳን መላእክት በውዳሴ በማህሌት በዝማሬ በምስጋና ወደ ሰማይ ሸኟት እንጂ። ቅዱስ ያሬድም የእመቤታችን ድንግል ማርያም ከምድር ወደ ሰማይ ከፍ ከፍ አለች፣ በዚያም ከልጇ ጋር በአብና በመንፈስ ቅዱስ ቀኝ ተቀመጠች በማለት ዘምሯል። የእመቤታችን ሥጋዋ ከጌቴሴማኒ ወደ ገነት በመፍለሱ አስቀድመው አባቷ ቅዱስ ዳዊት በትንቢት ሲናገሩ አቤቱ ወደ ዕረፍትህ ተነስ እናንተና የመቅደስ ታቦት በማለት ተንብየዋል። መዝሙረ ዳዊት ከ131 እስከ ቁጥር 8። ይህም ፈጣሪ ሆይ ምዕመናንን ወደምታሳርፍበት ወደ መንግሥተ ሰማያት የመቅደስህን ታቦት ድንግል ማርያም ይዘህ ተነስ ሲል ነው። ይህም እመቤታችን ቅድስት ድንግል ማርያም 64 ዓመት በዚህ ዓለም ከኖረች በኋላ ነፍሷ ከሥጋዋ ተለይቶ እንደ ልጇ ትንሣኤ መነሳቷን የሚያመለክት ነው። ታቦት ያልናትም ማደሪያ ስለሆነች ነው። ጠቢቡ ሰለሞን በምሳሌ ሲናገር ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ፣ እነሆ ክረምት አለፈ፣ ዝናብም አልፎ ሄደ፣ አበቦች በምድር ላይ ተገለጡ፣ የዜማም ጊዜ ደረሰ፣ የቁርየውም ቃል በምድራችን ተሰማ፣ በለሱ ጎመራ፣ ወይኖችም አበቡ፣ መዓዛቸውም ሰጡ። ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ አለ። ይህ ቃል ሲተረጎም በውስጡ ብዙ ምስጢራት ነገሮችን የያዘ ነው። በክረምትና በዝናብ የተመሰሉ የእመቤታችን መከራዎች ናቸው። የመከራሽ ጊዜ አልፏል ሲላት አበቦች በምድር ላይ ተገለጡ በማለት ከልጅሽ እግር ስር ቁጭ ብለው ተምረው ወንጌል የተቀበሉ ሐዋርያት አንቺም በእናትነት የተረከቡ ሐዋርያት ድምፅ በምድረ ስብከት በምድር ሁሉ መሰማት ያጥለቀልቃል። ጠቢቡ ሰለሞን የዜማ ጊዜ ደረሰ ያለው የመከሩን ወቅት ወይም ደግሞ መኸር የፍሬ ጊዜ እንደመሆኑ ሐዋርያው የዘሩን ዘር ማለትም ስብከታቸውን ፍሬ አፈራና ክርስቲያኖች በዙ፣ በለሱ ጎመራ። በጎ ምግባር የሌላቸው ሰዎች በሐዋርያት ስብከት ተምረው ምግባረ ሥራ ጀመሩ። ወይኖች አብበዋል፣ መዓዛቸውም ሰጥተዋል። በመላው ዓለም ያሉ ምዕመናን በሃይማኖት ማበብ መዓዛ ምግባራቸው ማቅረብ መስጠት ጀመሩ በማለት ሊቃውንት አባቶች ሚስጥሩን ያብራሩታል። በዚህ ትርጓሜ ወዳጅ ሆይ ተነሽ እያለ የሚናገረው ተወዳጁ ልጇ ጌታችን መድኃኒታችን ኢየሱስ ክርስቶስ እናቱ ቅድስት ድንግል ማርያምን በመለኮታዊ ስልጣኑ ከሙታን ለይቶ ማስነሳቱን ሲያስረዳ ነው። ስለዚህ ድንቅ ምስጢር ነቢይ እግዚአብሔር ቅዱስ ዳዊት አቤቱ ዕረፍትህ ተነስ አንተንና የመቅደስህን ታቦት ብሎ የተናገረው ትንቢት በንጹሕ ሥጋ በንጹሕ ነፍስ በንጹሕ ልቦና የጸናች የእናታችን ቅድስት ድንግል ማርያም ዕረፍትና ትንሣኤ እንዲህ ፍልሰት ዕርገት ከማሳየቱም በተጨማሪ የአምላካችን እናት በልጇ በኢየሱስ ክርስቶስ መንግሥት በክብር መኖሯን በግልጽ ያስረዳ ያስገነዝባል። በወርቅ ልብስ ተጎናጽፋና ተሸፍና ንግሥቲቱ በቀኝህ ትቆማለች የሚለው ቅዱስ ዳዊት ትንቢታዊ ቃል ሊቃውንት አባቶች በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መተርጉሟን ንግሥተ ሰማይ ወምድረ ድንግል ማርያም በንጹሕ ሥጋ በንጹሕ ነፍስ በንጹሕ ልቦና ተሸልማና አጊጣ በሰማያዊ ዓለም በልጇ በመንግሥት በክብር መኖሯን የሚያመለክት መሆኑ አስረግጠው አስረድተዋል። በዚህም ምክንያት ኦርቶዶክሳዊ ቤተ ክርስቲያን ክርስቲያኖች ሰማያዊው አባታችን እግዚአብሔር አቡነ ዘበሰማያት በሰማያት የምትኖር አባታችን እያሉ ዘወትር ሲያመሰግኑ፣ በአንጻሩ ደግሞ መንፈሳዊት እናታችን ድንግል ማርያምን በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትነ ማርያም ሰላም ለኪ፣ እመቤቴ ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ እያሉ ዘወትር ያከብሯታል፣ ያመሰግኗታል። ቅዱስ ኤፍሬምም ሶርያዊ ዘወትር በምንጸልይበት የእሁድ እመቤታችን ውዳሴ ማርያም ላይ ምልአተ ጸጋ፣ ምልአተ ክብር፣ ምልአተ ውዳሴ የሆንሽ ድንግል ሆይ ከቅዱሳን ሁሉ ይልቅ ትለምኝልን ዘንድ ለአንቺ ይገባል። አንቺ ከሊቃነ ጳጳሳት ትበልጫለሽ፣ ከቅዱሳን ነቢያት፣ ከቅዱሳን ሐዋርያት፣ ከሰብአ አርድእት ትበልጫለሽ። ዳግመኛም ከሱራፌልና ከኪሩቤል ይልቅ የሚበልጥ የመወደድ የመፈራት ግርማ አለሽ። በእውነት የባህሪያችን መመኪያ አንቺ ነሽ። ለሰውነትሽም ለሰውነታችንም ሕይወትን ደህንነትን የምትለምኝልን የምትማልጅልን አንቺ ነሽ በማለት የእመቤታችን ልዕልና የጸጋዋ ፍጹምነት የክብሯን ታላቅነት በአጽንኦት ገልጾ መስክሯል። እመቤታችን በጥር 21 ቀን በታላቅ ክብር ካረፈች በኋላ ቅዱሳን ሐዋርያት በፈቃደ እግዚአብሔር ከያሉበት መጥተው በኢየሩሳሌም ተሰብስበው የፈጣሪያችን እናት ድንግል ማርያም በጸሎት በማዕጠንት አክብረው ገንዘው ጥልቅ በሆነ ሐዘን ሊቀብሯት ወደ ጌቴሴማኒ ይዘዋት ሲሄዱ አይሁድ ለምቀኝነት አያርፍምና ቀድሞ ልጇ ሞቶ ተቀብሮ ሳለ ተነስ እያሉ ሕዝቡን አስኮበለሉ። አሁን ደግሞ እናቱን ሞታ ተነሳች እያሉ እንዳያውኩ ስጋዋን እናቃጥል በሚል የክፋት ምክር ተነሳሱ። በተለይ ደግሞ እመቤታችን ላይ በክፋትና በተንኮል ከተነሳሱት ከእነዚህ አይሁድ መካከል ታውፋያ የተባለ አይሁዳዊ አማናዊት ታቦት እግዚአብሔር የሆነች የድንግል ማርያም ቅዱስ ሥጋ ያረፈበትን አልጋ ለመያዝ እጁን በድፍረት ዘረጋ። በዚህ ጊዜ ልዑል ባህሪው እግዚአብሔር በብሉይ ኪዳን ላይ የአማኒዳን ልጅ ጾዛ እጁን በታቦት ጽዮን ላይ በድፍረት በመዘርጋቱ ምክንያት ተቆጥቶ እንደቀጣው ታውፊያዊም በሰማያዊ መላእክት ሰይፉ እጆቹን ቀጣው፣ ቆረጠው። እግዚአብሔር በቀባው ላይ እጁን የሚዘረጋ ንጹሕ አይሆንም እንደተባለ እጆቹን አልጋ ላይ ተንጠልጥለው ቀሩ። ታውፋያም ስለተቆረጡ እጆቹ ወደ እመቤታችን አምኖ ወደ እርሷ ቢጮህ ቢማጸን በቅዱስ ጴጥሮስ አማካኝነት እጆቹን እንደ ቀድሞ ሆነው ድነውለታል። በጌታችን ትእዛዝ መልአኩ እመቤታችን ቅዱስ ሥጋ ከወንጌላዊ ቅዱስ ዮሐንስ ጋር በገነት በዕፀ ሕይወት በክብር አኑሮታል። ቅዱሳን ሐዋርያት ዮሐንስ በተመለከተ በኋላ እመቤታችን እንደምን አለች አሉ። ቅዱስ ዮሐንስም ከገነት ከዕፀ ሕይወት ጋር ስር አለች አላቸው። እነሱም ዮሐንስን አይቶ እኛን ሳናይ ብለው በነሐሴ መባቻ ጾም ጀመሩ። ጥር አርፋ በነሐሴ ወር ሁለት ሱባኤ ይዘው ሲጨርሱ በነሐሴ 14 መልአኩ ቅዱስ ሥጋው ከገነት አምጥቶ ሰማዕታቸውን ጸሎትና ምህላ ቀብረዋታል። በዚህ ጊዜ ከ12ቱ ሐዋርያት አንዱ ቶማስ አልነበረም። በሦስተኛው ቀን እንደ ልጇ ተነስታ ስታረግ ቶማስ ከሀገረ ስብከቱ በደመና ተጭኖ ወደ ኢየሩሳሌም ሲመጣ ያገኛታል። በዚህ ጊዜ ትንሣኤዋን ሌሎች ሐዋርያት አይተው ለእርሱ የቀረበት መስሎት አዝኖ በፊት የልጅሽን ትንሣኤ ሳላይ ቀረሁ፣ አሁን ደግሞ የአንቺን ትንሣኤ ሳላይ ቀረሁ ብዬ ከደመናው ለመውደቅ ተመኘ። በዚህ ጊዜ እመቤታችን ቶማስን አጽናናችው። ከእርሱ በቀር ትንሣኤዋን ሌላ እንዳላየ ነግራው ለምስክር እንዲሆን ሰበኗን መግነዝ ሰጥታው አረገች። ጌታችን 3 መዓልት 3 ሌሊት በከርሰ መቃብር ቆይቶ ሙስና መቃብር ሳያገኘው መግነዝ ፍቱኝ መቃብር ከፍቱልን ሳናይ ሳላይ በስልጣኑ እሁድ በመፈንቅል ሌሊት እንደተነሳ ሁሉ በክብርት እናቱ እመቤታችን በተቀበረችበት በሦስተኛው ቀን ማኅደረ መለኮት ናትና ሙስና መቃብር ሳያገኛት መግነዝ ፍቱልኝ መቃብር ክፈቱልኝ ሳትል የልጇ ስልጣን ኃያል መሆኑን መነሳቷ ትንሣኤዋ እንደ ልጇ ትንሣኤ ነው ተብሎ ሲከበርላት ይኖራል። ቅዱስ ቶማስ ሐዋርያው ወዳሉበት ኢየሩሳሌም በደረሰ ጊዜ እመቤታችን እኮ ቀበርናት ብለው ነገሩት። እርሱም ሚስጥሩን ደብቆ ሞት በጥር ነሐሴ መቃብር አላቸው። ሐዋርያትም አንተ ተጠራጣሪ ነህ ብለው መቃብሩን ሲያሳዩ ሲከፍቱ አጧት። በዚህ ጊዜ እመቤታችን ተነስታ አርጋለች ብሎ ሁኔታውን ተረከላቸው። ለምስክር ይሁን ዘንድ ብላ የሰጠችውን ሰበናዋን አሳያቸው። ሐዋርያትም ይህን አይተው ትንሣኤዋን አመኑ። ሰበኗን ቆራርጠው ለበረከት ተከፋፍለው ወደ የሀገረ ስብከታቸው ተመልሰው ዛሬም በመጾር በመስቀልና በካህናት እጅ መስቀላቸው ላይ የሚያስሯት መሐረብ የእመቤታችን ሰበን ምሳሌ ነው። በዓመቱም ሐዋርያው ቶማስ ትንሣኤሽን አይቶ እንዴት እኛ ይቅርብን ብለው ከነሐሴ 1 ጀምሮ ሱባኤ ገቡ። በነሐሴ 16 ቀንም ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱሳን ሐዋርያትን ወደ ሰማይ አሳርጎ እመቤታችን መንበር ቅዱስ ጴጥሮስ ተራዳኢ ካህን፣ ቅዱስ እስጢፋኖስ ሰራኢ ዲያቆን አድርጎ ቅዳሴ ቀድሶ አቁርቧቸው ቅዱስ ሐዋርያትም የእመቤታችን ትንሣኤና ዕርገቷን በዓይና አይተው በሚገባ ተረድተው ዓለምን ዙረው አስተምረዋል። በተጨማሪም ደግሞ የምናየው ከመጽሐፈ ስንክሳር ነው። እመቤታችን ቅድስት ድንግል ማርያም በሥጋ ከመሞቷ በፊት በጌታችን በመድኃኒታችን በኢየሱስ ክርስቶስ መቃብር ቦታ ትጸልይ ነበር። መንፈስ ቅዱስም ለእመቤታችን በዚህ ዓለም እንደምትለይ ነገራት። ጌታችን በደብረ ዘይት ላሉ ደናግላን ነገራቸው። ወደ እመቤታችን ቅድስት ድንግል ማርያም በፍጥነት መጡ። እርሷም መንፈስ ቅዱስ አምላክን የወለደች ክብርት እመቤታችን ፍቅሯ ጣዕሟ ታሳድርብን እላለሁ። ለዛሬ ይህንን ይመስል ነበር። እስከ ፕሮግራሙ መጨረሻ ስለተከታተላችሁኝ አመሰግናለሁ። ቸር ቆዩኝ።